የነበረው ለሰላምና ለሰላም ነው፣ ለእርቅ ነው። ልጅን አብሮ ስለማሳደግ ስለማስብ ነው። ቤቴን ስለመመለስ ስለምፈልግ ነው። በዛ ልክ ስደክም የነበረ already ዛሬ ላይ እነዛ ነገሮች ሁሉ ምንም ናቸው። ምንም ነገር ሳይፈይዱ ነው የቀሩትና ምንም ማድረግ አልችልም። ብዙ ሰዎችን አድክሜያለሁ። ከጓደኞቼ ጀምሮ እስከ ሽማግሌ። ትዳር እንደ ቀልድ የሚፈርስ ነገር ስላልሆነ፣ እንደ ቀልድ የሚገነባ ነገር ስላልሆነ ብቻ እኔ life ኤን የልጅ የልጅ ኑሮ በሆኑ ሰዎች የሚመሰረት life አይደለም የነበረኝ። በሆኑ ሰዎች control የሚደረግ life አይደለም የነበረኝ። በቃ እኔ ህይወቴ በጣም ብዙ ነገር እንድማር አድርጎኛል። ዛሬ ግን የኔ ትዳር፣ የኔ ልጅ መውለድ or በቃ የኔ ቤተሰብ መመስረት በሆኑ ሰዎች ቁጥጥር ስር ውሎ እኔ ምንም ማድረግ ሳልችል ቀርቻለሁ። So ዛሬ ምንም ማድረግ አልቻልኩም። በቃ ደከመኝ ወላሂ። ስለዚህ ውድ ቤተሰቦች ወላሂ ዛሬ ምንም ነገር ሳላለቅስ ነው የምነግራችሁ። አይገባም። በቃ ነገሮች በግልጽ መረዳት አለባችሁ ብዬ ስለማስብ ነው። እኔ ማንንም ምንም ነገር አልወስድም። ከዛ በፊት ቪዲዮ ሰርቻለሁ። የኔ ብለሽ የምታስቢውን ነገር ሁሉ መውሰድ ትችላለሽ። ምንም እኔ ጋር ምንም ካለ ምንም እኔ እንደዛ አይደለም ፍላጎቴ፣ ሰላም ነው ፍላጎቴ። በቃ አሁን ላይ አጠገቧ ያሉ ሰዎች በጣም እየተቆጣጠሯት ስለሆነ፣ እንዲህ አድርጊ፣ እንዲህ በይ፣ እንዲህ በይ እያሏት ስለሆነ የፍቅር ሀሳብ እንዳልሆነ ስለማቅ እሷን በደንብ ነው ጠንቅቄ የማውቃት ከልጅነት። እሷን ባህሪ በደንብ ነው የማውቀው። በዚህ ልክ ልትጨክንብኝ እንደማትችል በደንብ አውቃለሁ። So የአንቺ ሀሳብ ስላልሆነ ነበር እስከ ዛሬ የምደክመው። ግን ለምሰጥሽ ነገር negative ነገር እየመለስሽልኝ ነውና አሩን ነው አላውቅም። አሁን ላይ ፍላጎትሽ ምንም ቢሆን ምንም ቢሆን ምንም ነገር የማድረግ መብት ሰጥቼሻለሁ። ከዛም በፊት በሰራሁት ቪዲዮ መብት ሰጥቼሻለሁ ምንም ነገር የማድረግ። እኔ አሁን ላይ ቡታጀራ ነው ያለሁት፣ ቡታጀራ ላይ ነው ያለሁት። ከዛን ቀን ከዛን ጊዜ ጀምሮ ተደውሎልኝ ከመጣሁበት ጊዜ ጀምሮ አልተመለስኩም ወደ አዲስ አበባ።
አብሽር ሀቢቢ።
በቃ ነገሮች ለማስተካከል እየለፋው ነው እዚህም ሆነ እዛ። ግን ያው ምንም ነገር አልፈየድኩም። ጓደኞቼንም አስቸገርኩኝ።
እኛም
ሁላችሁም ለሁላችሁም ትልቅ ትልቅ ክብር አለኝ። ወላሂ የምሬ ነው።
ሁሉ ነገር እያወቃችሁ የሰውን ትዳር ለመበጥበጥ፣ የሰውን ትዳር ለመበተን የምትሞክሩ ሰዎች ትዳር ማለት ምን እንደሆነ ታውቃላችሁ። By the way ነገር ግን ሁለት የሚፋቀሩ የሚዋደዱ ሰዎችን ለያይታችሁ በጎን ለጎን እንደሚጠቅም ሰው ሆናችሁ የምትሞክሩ ሰዎች የምር ነግበን ይበሉ፣ ፈጣሪያችሁን ልትፈሩ ይገባል ማለት ነው። እንግዲህ ፉፉ እያወራ ያለው እሱ እንደሚወዳት፣ እንደሚያፈቅራት፣ እንደሚፈልጋት እያወራ ነው። እሷ ግን ያው ባለፈውን ቪዲዮ ስራ ያው ከጎን ጎን ቹቹ የሚሏትን ሰዎች አሉ። አሁን ላይ የሆነ ነገር ማድረግ በምንችልበት ሰዓት ብዙ ሰው ከጎናችን ይሆናል። እመኑኝ፣ ይኸው ሲለያዩ ሁሉም ጥጉን እንደሚይዝ ታውቃላችሁ። ግን እኔ እንዲለያዩ አልፈልግም። የምር ፉፉ በጣም ጠንካራ ልጅ ቢሆንም የልጅ አዋቂ ጎበዝ፣ ጠንካራ ሰው ነው። ግን በእነሱ መሀል ገብታችሁ የምታጨማለቁ የምታቦኩ ሰዎች ምን ነው ፈጣሪያችሁን ብትፈሩ? ምን ነው ምን ነው ነግበኔ ብሉ። ሴትም ሆን ከወንድም የነገ ህይወት አለክ። ስለዚህ የሰውን ህይወት በዚህ ልኩ ማወዛገብ፣ ሰውን በዚህ ልኩ ለመለያየት ጥረት ማድረግ በጣም ከባድ ነው። Take care ብታደርጉ ይሻላችኋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል የቤተሰቦች ሰላም እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ትንሽ ረፈድ ብሏል፣ ያው ስላልተመቸኝ ነው። እና እንግዲህ ያው ፉፉ ያወራውን ነገር ሰምታችኋል። ቀደም ሲል አስገብቼላችኋለሁ። ለቻናል አዲስ ሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። እጅግ አመሰግናችኋለሁ። ከጎኔ ላላችሁ በርቺ፣ ጠንክሪ ለምትሉኝ ለ comment ኣችሁም ወላሂ ቃል የለኝም፣ ክበሩልኝ። ጀዛ እንደላህ ነው። እንግዲህ አላህ ደስ የሚለውን ህይወት የሚያስደስተውን ኖሮ ይስጣችሁ ማለት ነው። እና እኔ በነገራችን ላይ የፉፉና የፍቅር መለያየት በጣም እንትን ብሎኛል። እንደ አንድ ግለሰብ እኔም በጣም ደብሮኛልም ከፍቶኛልም። ምክንያቱም ፍቅር ማለት የግድ እኛ ማወቅ የለብንም፣ በእኛ እስኪደርስብን ማየት የለብንም። ሰው እንኳን normal ወደነው እንኳን ስንለያይ የሆነ ቦታ ሲሄድ እንዴት ነው የምንከፋው? እንዴት ነው የምንሆነው? እነሱ ደግሞ ያው ፍቅር ማለት ምን እንደሆነ ታውቁታላችሁ። አብሮ ብዙ ነገር አሳልፎ፣ ብዙ ደስታን ብዙ ሀዘንን አሳልፈዋሉ። ብዙ ነገርም ደርሶባቸዋል። ምክንያቱም እነሱ ብዙ ነገር አለባቸው። እንደገና የእምነታቸው ጉዳይ አለ። በዛ ላይ የእሷ ቤተሰብ የእሱ ቤተሰብ ብዙ ግጭቶች ይኖራሉ። ያንን ሁሉ ድልድይ አልፎ ዛሬ ለወግ ማድረግ በበቁበት ሰዓት ይሄ ሁሉ ሰውን ለመለያየት፣ ይሄን ሁሉ አሻሻ ገደሚ ማለት፣ ይሄን ሁሉ ወገብ ታጥቆ ቀን ማታ መልፋት በጣም ከባድ ነው። የምሬን ነው ምላችሁ። እና ፍቅር አሁንም ቢሆን ከጎን መጥቶ እንትን በሚሉ ሰዎች ላይ አትመሪ። ምንም ቢሆን የልጅሽ አባት ነው የሚሻልሽ። ምክንያቱም ነገ ቀን ልጅሽ አባቴ ሴት ነው ብላ መጠየቋ አይቀርም ማለት ነው። አባቴስ ምን ላይ ነው፣ የት ነው፣ ምንድን ነው፣ ማን ነው የሚለው ነገር ስለማይቀር እንትን ቆሳቆስ ነገር የሆነ ነገርን ይዞ መውጣት ሳይሆን ወደ ትዳርሽ ብትመለሽ ይሻልሻል ባይ ነኝ። ምክንያቱም ኧረ ጉድ አይኔ ያስፈራል እናንተ ማሻአላ ፓውዛ ጥላላችሁ። የምር ቪዲዮ ለመስራት ያልተመቸኝ ነበር። ቅድም ስልክ እያወራሁ የሆነ ቪዲዮ ቀርጬ በሱ ላይ ድምጽ እያስገባው ነው እና በጣም ገባ ብያለሁ በእንትኑ ማለት ነው። በካሜራው ጠጋ ብዬ ነው። በቲክቶክ size ነበር የቀረጽኩት። ወደ ዩቲዩብ እንትን ስለው ደግሞ በጣም እንትን ብሏል። ስለዚህ ብቻ ምንም ማድረግ አይቻልም። ለጥራቱ በጣም ይቅርታ እየጠየቅኩኝ ነው። ለመስራት ስላለማይመቸኝ ከመጥፋት ዝም ከማለት ብዬ ነው የምሰራው። እና ቤተሰቦቼ ሁላችሁንም እጅግ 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 አመሰግናችኋለሁ። በፉፉና በፍቅር ዙሪያ ደግሞ ኢንሻአላህ አላህ ኸይሩን ሰላሙን አምጥቶላቸው ደስተኛ ሆኖ የምናይበትን ቀን አላህ ቅርብ ያደርግልን ማለት ነው። ለልጃቸውም ሲሉ አላህ እንግዲህ ለነሱም ችሎታ ይስጣቸውና ሰይጣንን ከመሀላቸው አስወጥቶ እርቃቸውን፣ የድሮ ፍቅራቸውን፣ የድሮ ደስታቸውን አላህ ይመልስላቸው። እኛም ደግሞ እነሱ ተደስቶ አይተን የምንደሰት አላህ ያድርገን ማለት ነው። እንግዲህ ቤተሰቦቼ ሁላችሁንም ለምታደርጉልኝ ነገር ለምታደርጉልኝ ሁሉ እጅግ አመሰግናለሁ። በነገራችን ላይ ውሃ ልጠጣ ነው እንደ ምን እያረግሽ ነው እንዳትሉኝ፣ ጣማኝ ስለፈልፍ እና ቤተሰቦቼ share like አድርጉኝ፣ አሁንም አበረታቱኝ፣ አሁንም like አድርጉልኝ፣ አሁንም subscribe አድርጉኝ። እጅግ subscribe ለምታደርጉኝ ከልብ አመሰግናለሁ። ወላሂ ቃል የለኝም ለእናንተ። እና ለወዳጅ ዘመዳችሁ share እያደረጋችሁ አበረታቱኝ ማለት ነው። አሁንም subscribe እየጨመረልኝ ነው። በጣም ነው የማመሰግናችሁ። የመዳም ቅመሞች ትለያላችሁ። አላህ ደስተኛ የምትሆኑበትን ህይወት ይስጣችሁ። አላህ ደስተኛውን ትዳር፣ ደስተኛውን ኑሮ የምታርፉበትን፣ ደስተኛ የምትሆኑበትን ሳሊሁን ትዳር አላህ ወፍቋችሁ አርፋችሁ ለመብላት ያብቃችሁ። ደስተኛ ሆናችሁ ለመኖር ያብቃችሁ። የምትፈልጉትን ሁሉ አላህ አሟልቶ አሳክቶ ይስጣችሁ ማለት ነው። ከሰው ሀገር መከራ ስቃይ ያውጣችሁ። ያሰባችሁት ተሳክቶ ህልማችሁ እውን ሆኖ ለማየት ያብቃን። ለደስታ ያብቃችሁ። ያሰባችሁትን አሳክቶላችሁ ሀገራችሁን በሰላም ይመልሳችሁ። ያ ረብ ብራህመትክ ወልዳችሁ ሳሙ፣ ወልዳችሁ ይቀፉ። አላህ ያሰባችሁትን ያሳካላችሁ። ለነበረን ጊዜ ቆይታ እጅግ አመሰግናችኋለሁ ማለት ነው። በያላችሁበት የረበና ሰላም እዝነት ረድኤት በረከት አይለያችሁ እያልኩኝ በዚህ ይሰናበታችኋለሁ። አሁንም አበረታቱኝ፣ ከጎኔ ሁኑ፣ አጠናክሩኝ፣ ብርታቴ ሁኑ። እጅግ አመሰግናችኋለሁ ማለት ነው። ሰላም ፍቅርን፣ አንድነትን አብዝቼ ተመኘሁላችሁ። ባላችሁበት የረበና ሰላም እዝነት ረድኤት በረከት ርህራሄ አይለያችሁ እያልኩ በዚህ ይሰናበታችኋለሁ። እንግዲህ ልለያችሁ አሳዝኖኝ ነው። ስለያችሁ በእንባ ሳገኛችሁ በአበባ። ወሰላም አሌይኩም ወራህመቱላሂ ወበረካቱ። Bye bye። ወዳችኋለሁ። I love you all my family.